ሰላም ቅዱሳን እህትና ወንድሞቼ እንደምናላችሁ፣ ጸጋና ሰላም ከእናንተ ጋር ይሁን። ወንድማችሁ ዮናስ በድሉ ነኝ። ዛሬ ደግሞ በሌላ ርዕስ ላገለግላችሁ ወደ እናንተ መጥቻለሁ። የማገለግልበት ርዕስ የእግዚአብሔር መንግስት ወንጌልና የእግዚአብሔር ጸጋ ወንጌል በሚል ርዕስ ነው። ትምህርቱ ተከታታይ ትምህርት ነው። ሰፋ ያለና ረዘም ያለ ትምህርት ነው ዛሬ የምጀምርላችሁ። ቀደም ብዬ ላሳስባችሁ የምወደው ግን ትምህርቱን በተከታታይ የማስተምረውን ትምህርት እንድትከታተሉኝና መጽሐፍ ቅዱስን ደግሞ በማጥናት እያመሳከራችሁ እውነትን ወደ ማወቅ እንድትደርሱ አብረን እንድንደርስ እንድንተናነጽ በጌታ ፍቅር አሳስባችኋለሁ። እንግዲህ የእግዚአብሔር መንግስት ወንጌል እና የእግዚአብሔር ጸጋ ወንጌል የሚለውን ርዕስ የመረጥኩት ለምንድን ነው? በሁለቱ መካከል ያለውን ሰፊ ልዩነት እንድንረዳ ነው። ሁለቱም በመጽሐፍ ቅዱሳችን ላይ የሰፈሩ የወንጌል አይነቶች ናቸው። በማርቆስ ወንጌል መጽሐፍ ምዕራፍ 1 ቁጥር 14 ላይ የእግዚአብሔር መንግስት ወንጌል የሚል እንዳለ እንመለከታለን። በሐዋርያት ሥራ መጽሐፍ ምዕራፍ 20 ቁጥር 24 ላይ ደግሞ የእግዚአብሔር ጸጋ ወንጌል የሚለውን ደግሞ እንመለከታለን። ሁለቱ በአንድ ላይ ሲጠቀለል የእግዚአብሔር ወንጌል እንለዋለን ማለት ነው። በሮሜ መጽሐፍ ምዕራፍ 1 ቁጥር 1 ጀምሮ ስታነቡ ይህም ወንጌል በሥጋ ከዳዊት ዘር ስለተወለደ እንደ ቅድስና መንፈስ ከሙታን መነሳትን የተነሳ በኃይል እግዚአብሔር ልጁ ነው ስለተገለጠው ስለ ልጁ ነው፣ እርሱም ጌታችን ኢየሱስ ክርስቶስ ነው። ይህ የእግዚአብሔር ወንጌል ይባላል ማለት ነው። አስቀድሞ ተስፋ ለሰጠው ለእግዚአብሔር ወንጌል ተለየ ስለሚል መጽሐፍ ማለት ነው። እንግዲህ የእግዚአብሔር ወንጌል ኢየሱስ ክርስቶስ ነው። ነገር ግን በእግዚአብሔር መንግስት ወንጌልና በእግዚአብሔር ጸጋ ወንጌል ግን ሰፊ የሆነ ልዩነት አለ። እሱን ልዩነት እንድናውቅ ነው የምንመለከተው። ብዙ ሰዎች የሚያነሱት ጥያቄ አለ። ስለምን ሁለት ወንጌል ነው የምታወሩት? በዚህ ዘመን ሁለት ወንጌል የለም፣ አንድ ወንጌል ነው ያለው ብለው የሚናገሩ ሰዎች እንሰማለን፣ እንመለከታለን። ትክክል ናቸው። እኛ በዚህ ዘመን ሁለት ወንጌል አለ አንልም። በአንድ ዘመን አንድ ወንጌል ነው ያለው። ለምሳሌ ያለንበት ዘመን የጸጋ ዘመን እንደመሆኑ መጠን የምናገለግለውም የምንገለገልበትም ወንጌል የምንድንበትም ሰዎች እንዲድኑ የምንሰብከውም ወንጌል የእግዚአብሔር ጸጋ ወንጌል ተብሎ ነው የሚሰበከው። ስለዚህ በዚህ ዘመን ወንጌል አለ፣ እውነት ነው። እሱ ወንጌል የእግዚአብሔር ጸጋ ወንጌል ነው። ነገር ግን በዚህ ዘመን የጸጋ ወንጌል የምንለው አንድ ወንጌል እንዳለ ሁሉ በተለያዩ ዘመናትም ወንጌላቶች ነበሩ። መጽሐፍ ቅዱሳችን ላይ ወንጌል በብዙ አይነትና በብዙ አይነት መንገድ ለሰዎች እንደተሰበከ እንመለከታለን ማለት ነው። ለምሳሌ ይህ የእግዚአብሔር ጸጋ ወንጌል ከመጀመሩ በፊት አሁን ያለንበት የጸጋ ዘመን ነው አይደለ? ጳውሎስ የሐዋርያት ሥራ መጽሐፍ ምዕራፍ 20 ቁጥር 24 ላይ ሩጫዬንና ከጌታ ከኢየሱስ ክርስቶስ የተቀበልኩትን የእግዚአብሔርን ጸጋ ወንጌል መመስከር ፈጽም ዘንድ የእግዚአብሔርን ጸጋ ወንጌል መመስከር ፈጽም ዘንድ ነፍሴ በእኔ ዘንድ እንደማትከብር እንደ ከንቱ ነገር ቆጥራታለሁ ይላል። ይሄ ሩጫውና ከጌታ ከኢየሱስ ክርስቶስ የተቀበለው የእግዚአብሔር ጸጋ ወንጌል ነው። ጳውሎስን ካስነሳ በኋላ ጌታ ኢየሱስ ክርስቶስ ለጳውሎስ አደራ የሰጠው የእግዚአብሔር ጸጋ ወንጌል ነው። በሁለተኛ ጢሞቴዎስ መጽሐፍ ምዕራፍ 1 ቁጥር 9 ላይ ያዳነን በቅዱስ አጠራር የጠራን እግዚአብሔር ነውና ይህም እንደ ራሱ ሐሳብና ጸጋ መጠን ነው እንጂ እንደ ስራችን መጠን አይደለም። ይህም ጸጋ ከዘላለም ዘመን በፊት በክርስቶስ ኢየሱስ ተሰጠን። እኔም ሰባኪና ሐዋርያ አሕዛብንም አስተማሪ እንድሆን በተሾምኩበት በወንጌል ሕይወትንና አለመጥፋትን ወደ ብርሃን አውጥቷል ይላል። ስለዚህ በተሾምኩበት በወንጌል ሕይወትን አለመጥፋትን ወደ ብርሃን አውጥቷል ስለሚል የተሾመበት የእግዚአብሔር ጸጋ ወንጌል ይባላል ማለት ነው። በሮሜ መጽሐፍ ምዕራፍ 16 ቁጥር 24 ላይ እናገኘዋለን ይህንን ቃል እንደ ወንጌሌ ስለ ኢየሱስ ክርስቶስም እንደተሰበከ ስለሚል ማለት ነው። ስለዚህ ወንጌሌ የሚለው ጳውሎስ ለሱ አደራ የተሰጠው በዚህ ዘመን ለትውልድ ሁሉ የሚሰበክ ለትውልድ ሁሉ የሚገለጥ ሊገለጥ የሚገባው የእግዚአብሔር ጸጋ ወንጌል ነው። ይህም የእግዚአብሔር ጸጋ ወንጌል የኢየሱስ ክርስቶስ የሞቱንና የትንሣኤውን ሚስጥር የሚገልጥ ወንጌል ነው ማለት ነው። የክርስቶስ ኢየሱስን የሞቱንና የትንሣኤውን ሚስጥር የሚገልጥ በሞቱና በትንሣኤው በኩል ለሰዎች ሁሉ የሆነውን መዳን የሚገልጥ ወንጌል ነው ማለት ነው ለሐዋርያው ቅዱስ ጳውሎስ የተገለጠለት። ለዛም ነው በአንደኛ ቆሮንቶስ መጽሐፍ ምዕራፍ 3 ቁጥር 10 ላይ እንደተሰጠኝ እንደ እግዚአብሔር ጸጋ ስጦታ መጠን እንደ ብልሃተኛም የአናጺ አለቃ መሰረትን መሰረትኩ፣ ሌላውም በላዩ ያንጻል። አያችሁ፣ የተሰጠው የጸጋ ስጦታ አለ። እሱ የጸጋ ስጦታ የሚለው መንፈሳዊ ስጦታዎችን ሳይሆን የእግዚአብሔርን ጸጋ ወንጌል ስጦታ ነው የሚያወራው። በተሰጠው በእግዚአብሔር ጸጋ ወንጌል ደግሞ መሰረትን መስርተዋል።
የክርስቶስ ሞትንና የክርስቶስን ትንሣኤ የሚያወራ፣ በክርስቶስ ሞትና ትንሣኤ አማካኝነት ደግሞ በዚህ ዘመን ለትውልድ ሁሉ ሊገለጥና ሊታወቅ የሚገባ እውነት ነው ማለት ነው። ለዛም ነው እኔ መሰረትን መሰረትኩ ሌላውም በላዩ ያንጻል፣ በዚህ መሰረት ላይ ግን እያንዳንዱ እንዴት እንደሚያንጽ ይጠንቀቅ የተባለው የእግዚአብሔር ጸጋ ወንጌል ነው ማለት ነው። ስለዚህ የዘመን ወንጌል አንድ ወንጌል ነው። በዚህ ዘመን ሁለት ወንጌል የለም፣ አንድ ወንጌል ነው ያለው። እርሱም የእግዚአብሔር ጸጋ ወንጌል መዳን የሚገኝበት ማለት ነው። ነገር ግን ከዚህ ዘመን በፊት ከጸጋ ዘመን በፊትም ደግሞ ወንጌል ነበር፣ መጽሐፍ ቅዱስ እንደሚናገር ማለት ነው። ያ ወንጌል ደግሞ የእግዚአብሔር መንግስት ወንጌል የሚባል መጽሐፍ ቅዱሳችን ላይ ማርቆስ 1 ቁጥር 14 ላይ ታገኙታላችሁ። ኢየሱስ ክርስቶስም ዮሐንስ አልፎ ከተሰጠ በኋላ ኢየሱስ ክርስቶስ የእግዚአብሔር መንግስት ወንጌልን እየሰበከ መንግስተ ሰማያት ቀርባለችና ንስሐ ግቡ በወንጌል እመኑ እያለ ወደ ገሊላ መጣ ይላል። ስለዚህ የእግዚአብሔር መንግስት ወንጌል ደግሞ ኢየሱስ ክርስቶስ ወደ እስራኤላውያኖች ሲመጣ ለአባቶች የሰጠውን ተስፋ ሊፈጽም ሲመጣ ለእስራኤላውያኖች የእግዚአብሔር መንግስት ቀርባለችና ንስሐ ግቡ እየተባለ ለነሱ የተሰበከበት ወንጌል ነው። ለምንድን ነው ይሄ? እነሱ የሚጠባበቋት መንግስት ስላለች ማለት ነው። እነሱ የሚጠባበቋት መንግስት አለች። ለዛም እኮ ነው ሆሳና በአርያም በጌታ ስም የምትመጣ የአባታችን የዳዊት መንግስት የተባረከች ናት ይላሉ። በጌታ ስም የምትመጣ የአባታችን የዳዊት መንግስት። ለዛም ነው ከዳዊት ወገብ ዙፋኑን የሚያጸናለትና ለዘላለም የሚነግስ እስራኤልን ደግሞ የሚቤዥ ነፃ የሚያወጣ መሲህ እንደሚመጣ በሁለተኛ ሳሙኤል መጽሐፍ ምዕራፍ 7 ቁጥር 10 እስከ 12 ድረስ ሰፍሮ የምናገኘው ማለት ነው። ስለዚህ ኢየሱስ ወደ እስራኤላውያኖች ሲመጣ ለአባቶች የሰጠውን ተስፋ ሊፈጽም ስለ እግዚአብሔር እውነት ኢየሱስ ክርስቶስ ለተገረዙት አገልጋይ ሆነ ስለሚል ለተገረዙት አገልጋይ የሆነበት ምክንያቱ ደግሞ የእግዚአብሔር መንግስት ወንጌልን ለነሱ በመስበክ እስራኤልን ለአብርሃም ለይስሐቅ ለያዕቆብ ወደተገባው ተስፋ ሊያገባቸው የመጣበት ወንጌል ነው ማለት ነው። እሱ ደግሞ ኢየሱስ እርሱ ክርስቶስ ነው በሚለው እውነት ላይ የተመሰረተ ነው ማለት ነው። ለምሳሌ እስራኤላውያኖች መሲሁን ኢየሱስን እንደ አንድ ሰው ብቻ ሳይሆን እንደ ክርስቶስ እንዲቀበሉት ነው የተፈለገው አይደለ? ኢየሱስ እርሱ ክርስቶስ እንደሆነ ያምኑ ዘንድ አምነውም በስሙ ሕይወት ይሆንላችሁ ዘንድ ተጽፏል ነው የተባሉት። ስለዚህ ኢየሱስ እርሱ ክርስቶስ እንደሆነ አመኑ ማለት ታውቃላችሁ፣ ደጋግሜ የምናገረው ነው። ይህ እንደ ይስሐቅ አይነት መስዋዕታቸው ነው፣ እንደ ሙሴ አይነት ነብያቸው፣ እንደ ኢያሱ አይነት መስፍናቸው፣ እንደ ዳዊት አይነት ንጉሳቸው፣ እንደ መልከ ጼዴቅ አይነት ሊቀ ካህናቸው እንደሆነ አምነው ተቀበሉ ማለት ነው። ምክንያቱም ኢየሱስን እርሱ ክርስቶስ ነው ሲሉ የብሉይ ኪዳኑ የቤተ መቅደሱ ስርዓት፣ የመስዋዕቱ ስርዓት፣ የካህናቶቹ አገልግሎት፣ ሕጉ ሁሉ የሚያወራለት የዛ ሁሉ የሕጉና የጥላው ሁሉ ፍጻሜ ኢየሱስ እርሱ ክርስቶስ ነው ብለው ሲያምኑ እሱን ተቀበሉ ማለት ነው። ስለዚህ ይሄ ደግሞ ለእነርሱ የተሰበከላቸው ነው ማለት ነው። ይሄ የእግዚአብሔር መንግስት ወንጌል እንለዋለን። ስለዚህ እነኚህ ሁለቱ በተለያየ ዘመን የተሰበኩ ወንጌላት ናቸው እንጂ በአንድ ዘመን ለሰው ልጆች በሙሉ መዳኛ የሆኑ ዘንድ የተሰበኩ ወንጌሎች አይደሉም። የአንድ ዘመን ወንጌል አይደሉም። የጸጋ ዘመን ላይ ያለነው አሁን የጸጋ ወንጌል ነው የሚሰበከው። ይህ የጸጋ ወንጌል ከመጀመሩ በፊት ደግሞ የእግዚአብሔር መንግስት ወንጌል ተሰብኳል። ያ የእግዚአብሔር መንግስት ወንጌል ደግሞ መንግስተ ሰማያት ቀርባለችና ንስሐ ግቡ እየተባለ ወደ እስራኤላውያን ወይም ደግሞ ወደ ይሁዳ ቤት የተሰበከ ነው ማለት ነው። ታውቃላችሁ በብዛት የነበረው አገልግሎት ከእስራኤል ጋር የተያያዘ ነበረ። ለዛም ነው ሐዋርያትንም ሲልካቸው ምንድን ነው ያላቸው? ወደ አሕዛብ አትሂዱ፣ ወደ ሳምራውያንም ከተማ አትግቡ፣ ይልቁንስ ከእስራኤል ቤት ወደ ጠፉት በጎች ሂዱ ተብሎ ስለተጻፈ ማለት ነው። ስለዚህ ይሄ ወንጌል ደግሞ ከእስራኤል ሕዝብ ጋር የተያያዘ ነው። ለምሳሌ በሉቃስ ወንጌል መጽሐፍ ምዕራፍ 2 ቁጥር 20 16 ጀምሮ ስታነቡት መልአኩ መጥቶ ምንድን አላቸው? የምስራች አለ። የምስራች ወንጌል ነው አይደል? ዛሬ በዳዊት ከተማ መድኃኒት ክርስቶስ የሆነ ጌታ ተወልዶላቸዋል። ክርስቶስ የሆነ ጌታ ተወልዶላቸዋል። ስለዚህ ክርስቶስ ለነሱ የምስራች ወንጌል ነው ማለት ነው። ስለዚህ ይሄ የእግዚአብሔር መንግስት ወንጌል ይባላል። ከጸጋ ወንጌል በፊት የተሰበከ ወንጌል ነው ማለት ነው። ደግሞ በተመሳሳይ ደግሞ በብሉይ ኪዳን ደግሞ ወንጌል እንደተሰበከ መጽሐፍ ቅዱስ ይናገራል። በዕብራውያን መጽሐፍ ምዕራፍ 4 ላይ እንደዚህ የሚል ቃል እንመለከታለን። በዕብራውያን መጽሐፍ ምዕራፍ 4 ቁጥር 2 ላይ እንደዚህ የሚል ቃል እናገኛለን። ለነዚያ ደግሞ እንደተነገረ ለእኛም የምስራቹ ተሰብኮልናልና። ለእነዚያ የተባሉት እነማን ናቸው? ለእነዚያ የተባሉት የዕብራውያን መጽሐፍ ምሳሌ የሚያደርጋቸው በብሉይ ኪዳን ከግብፅ አገር በባርነት ሳሉ በሙሴ አማካኝነትና በመላእክት በኩል ደግሞ በመጣው ሕግ መሰረት ለእስራኤላውያኖች የምስራቹ ወንጌል ተሰብኮላቸው ነበረ።
ለእነዚያ ደግሞ እንደተነገረ፣ ለእነዚያ ደግሞ እንደተሰበከ ለእኛም ደግሞ ምን አለልን? ተሰበከልን፣ ተነገረልን ነው። አያችሁ፣ ለእነዚያ በመላእክት በኩል ሕግን ተቀብለው መተላለፋቸው ግን የጽድቅን ብድራት እንዲቀበሉ አድርጓቸዋል። በመላእክት በኩል ዘጸአት መጽሐፍ ምዕራፍ 19 ላይ እኮ በመላእክት በኩል በመጣው ሕግ መሰረት እግዚአብሔር አምላክ ለእስራኤላውያን የተናገረው ነገር አለ። ይህንን ሕግ ብታደርጉት፣ ይህንን ሕግ ብትፈጽሙ ለእኔ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስቱ የተለየ ወገን ትሆኑልኛላችሁ በላቸው ነው ያለው ሙሴ። አያችሁ፣ በሕጉም በኩል ለነሱ የምስራች ወንጌል ተሰብኮላቸው ነበር። በሙሴ አማካኝነት ከግብፅ አገርም ወጥተው ወደ ከነዓን እንደሚገቡ ሲነገራቸው ለእነርሱ የምስራች ወንጌል ነው። ለነሱ ተሰብኮላቸው ነበረ። እነሱ ግን በልባቸው ደንዳናነት በልባቸው ወደ ግብፅ ስለተመለሱ ከምስራቹ ቃል ወይም ደግሞ ከተስፋው ቃል ተካፋይ አልሆኑም። በምድረ በዳ አለቁ እንጂ ማለት ነው። ልክ እንደዚሁ ደግሞ ለእኛም ደግሞ ተሰብኮልናል እያለ ነው። ለዛ እኮ ነው በመላእክት የተነገረው ቃል ጽኑ ከሆነ መተላለፍና ለመታዘዝም ሁሉ የጽድቅን ብድራት እንዲቀበሉ ካደረገ እኛስ እንዲህ ያለውን ታላቅ መዳን ቸል ብንል እንዴት እናመልጣለን? ይህ በመጀመሪያ በጌታ የተነገረ ነበርና ይላል። የሰሙት ለእኛ ጸኑ። ታያችሁ፣ በጌታ የተነገረ ነው የሚለው ይህ የእግዚአብሔር መንግስት ወንጌል ነው። ቅድም እንዳልኳችሁ ነው። ማርቆስ 1:14 ላይ ጌታ ኢየሱስ ክርስቶስ ዮሐንስ አልፎ ከተሰጠ በኋላ የእግዚአብሔርን መንግስት ወንጌል እየሰበከ መንግስተ ሰማያት ቀርባለችና ንስሐ ግቡ ብሎ ወደ ገሊላ ወረደ ነው የሚለው። አያችሁ፣ ይህ በጌታ የተነገረ ነው አለ። በጌታ ለኛ ከመነገሩ በፊት ደግሞ በብሉይ ኪዳን በሙሴና በመላእክት በኩል ደግሞ ለእስራኤላውያን ተነግሮላቸዋል የተስፋው ቃል፣ ይህ የምስራቹ ቃል ይላል። ስለዚህ ለእስራኤላውያኖች ብቻ ሳይሆን በብሉይ ኪዳንም ከግብፅ ለወጡት እስራኤላውያኖችም የምስራቹ ቃል ተሰብኮላቸዋል። ወንጌል ማለት ይሄም ወንጌል የምስራቹ ቃል ተሰብኮላቸዋል ይላል። ስለዚህ ሌላ ደግሞ ከዚህም በተለየ ደግሞ መጽሐፍ ቅዱስ ጳውሎስ በገላትያ መጽሐፍ ምዕራፍ 3 ላይ ሲናገር እንደዚህ ይላል። የወንጌል አይነቶችን ለመመልከት ነው። ምክንያቱም ባለንበት ዘመን ወንጌል አንድ ነው፣ ብዙ ወንጌል የለም። እሱም የእግዚአብሔር ጸጋ ወንጌል ነው። ሰዎች በክርስቶስ ኢየሱስ ሞትና ትንሣኤ በማመን መዳን የሚያገኙበት ወንጌል ነው ያለው። በዚህ ዘመን የተለያየ ወንጌል የለም፣ የሚሰበከው ወንጌል አንድ ነው። ነገር ግን በመጽሐፍ ቅዱሳችን ያሉ ወንጌላትን አይተን እንደየዘመኑ ከፋፍለን በማጥናት የእግዚአብሔርን ሐሳብና አጀንዳ ማወቅ ጠቃሚ ነው በሚል ነው። በገላትያ መጽሐፍ ምዕራፍ 3 ቁጥር 8 ላይ እንደዚህ ይላል። መጽሐፍም እግዚአብሔር አሕዛብን በእምነት እንዲያጸድቅ አስቀድሞ አይቶ በአንተ አሕዛብ ሁሉ ይባረካሉ ብሎ ወንጌልን ለአብርሃም አስቀድሞ ሰበከ ይላል። ለአብርሃም ደግሞ ምንድነው የሰበከለት? በአንተ አሕዛብ ሁሉ ይባረካሉ ብሎ ሰብኮለታል። በቃ ይሄም የምስራች ነው። የምስራች ሁሉ ወንጌል ነው ማለት ነው። ግን ልዩ ወንጌልም ደግሞ የሚባል መጽሐፍ ቅዱስ ውስጥ አለ። ልዩ ወንጌል ለምሳሌ በገላትያ መጽሐፍ ምዕራፍ 1 ቁጥር 6 ጀምሮ ስታነቡት እኔ ከሰበኩላችሁ ወይም ደግሞ እኛ ከሰበክንላችሁ ወንጌል የሚለይን ልዩ ወንጌል ቢሰብክላችሁ ማንም የተረገመ ይሆናል። ወንጌልነቱ እኮ አልቀረም። ግን ወንጌሉ ምን አይነት ወንጌል ነው? ልዩ ወንጌል። እኛ ከሰበክንላችሁ ወንጌል የሚለይን ልዩ ወንጌል ቢሰብክላችሁ ማንም የተረገመ ይሆናል። ስለዚህ ደግሞ ልዩ ወንጌልም አለ። ልዩ ወንጌል ማለት ከእግዚአብሔር ሐሳብ በተቃራኒ እግዚአብሔር ካሰበው የተሻለ የሚመስል እግዚአብሔር ካቀደው ነገር የተሻለ የሚመስል ነገር በሙሉ ልዩ ወንጌል ይባላል ማለት ነው። ያ የምስራች ወንጌል ነው ሲጀመር። ግን ልዩ ወንጌል ማለት የምስራች እኮ ነው። መልካም ነገር ያዘለ ነው። ውስጡ ጥሩ ነገር ያለው ነው። ነገር ግን የእግዚአብሔር ፈቃድ ያልሆነ፣ የእግዚአብሔር ሐሳብ ያልሆነ፣ ከእግዚአብሔር ሐሳብ ጋር ተቃራኒ የሆነ መልካም ነገር ነው ማለት ነው። ይህ ልዩ ወንጌል ግልጽ እንዲሆንላችሁ በዘፍጥረት መጽሐፍ ምዕራፍ 3 ከ1 ጀምሮ ስታነቡት አስቀድሞ እግዚአብሔር ለአዳም የሰጠው ትእዛዝ አለ። በገነት መካከል ካለው ዛፍ ሁሉ ትበላለህ፣ ነገር ግን መልካምና ክፉን ከሚያስታውቀው ዛፍ እንዳትበላ፣ እሱን በበላ ቀን ሞትን ትሞታለህ ብሎ ነግሮታል። ዘፍጥረት መጽሐፍ ምዕራፍ 3 ከ1 ጀምሮ ደግሞ ስታነቡ ምን ይላል? እባቡ መጥቶ ምንድነው የሚላቸው? በውኑ በገነት መካከል ካለው ዛፍ ሁሉ እንዳትበሉ ብሎ እግዚአብሔር አዟልን ብሎ ሔዋንን ጠየቃት። እሷ ደግሞ አዎ አትብሉ አትንኩትም ብሎናል ባለችው ጊዜ እሱ ምንድን ነው ያላት? ይህንን በበላችሁ ጊዜ እንደ እግዚአብሔር ስለምትሆኑ መልካምና ክፉን የምታውቁ ስለምትሆኑ ነው እግዚአብሔር እንዳትበሉ ያላችሁ። ስለዚህ ይህን በበላችሁ ጊዜ መልካምና ክፉን ታውቃላችሁ፣ እንደ እግዚአብሔርም ትሆናላችሁ። አያችሁ፣ መልካም ነገር ያለው ይመስላል፣ ጥሩ ነገር ያለው ይመስላል፣ የምስራች ነው ነገሩ። ግን ይሄ ምን ይባላል? ልዩ ወንጌል ይባላል። ከእግዚአብሔር ሐሳብ፣ ከእግዚአብሔር ዓላማ፣ ከእግዚአብሔር እቅድ ውጪ የሆነ ወንጌል ነውና ልዩ ወንጌል እንለዋለን ማለት ነው።
ልክ በማቴዎስ ወንጌል መጽሐፍ ምዕራፍ 16 ቁጥር 22 ላይ እንዳለው ማለት ነው። ጌታ ኢየሱስ ክርስቶስ ወደ ኢየሩሳሌም እንወጣለን፣ የሰው ልጅ በሽማግሌዎች እጅ ተላልፎ ይሰጣል፣ ይሰቅሉታል፣ ይገድሉትማል፣ በሶስተኛው ቀን ግን ይነሳል ሲለው ለጴጥሮስ፣ ጴጥሮስ ግን ጎትቶ ምንድን ያለው? ጌታ ሆይ አይሁንብህ፣ ይህ አይድረስብህ ብሎ ሲገስጸው እንመለከታለን። አያችሁ፣ እግዚአብሔር ኢየሱስ ክርስቶስን የላከው እንዲሞት ነው። ለእግዚአብሔር ለኢየሱስ ክርስቶስ ያሰበው መልካም ነገር ይሄ ነው። ምክንያቱም በኢየሱስ ክርስቶስ ሞት አማካኝነት ኢየሱስ ክርስቶስ ክብር ይጠብቀዋል፣ ያለ ልክ ከፍ ከፍ ይላል። ይህም በፈጸመ ጊዜ ነገር ግን ጴጥሮስ ምን አለ? አይሁንብህ አይድረስብህ አለ። አያችሁ፣ እንዳይሞት የፈለገ ይመስላል። እንዳይሞት ሲከላከል ጴጥሮስ ምንድን ያለው? አንተ ሰይጣን ሂድ ከስሬ ነው ያለው። አያችሁ። ስለዚህ ይሄ ልዩ ወንጌል ዲያብሎስ የእግዚአብሔርን ቃል በማጣመም ወይም በእግዚአብሔር ቃል ላይ በመጨመር ሰዎች አመፀኞች እንዲሆኑ እንዳይታዘዙ የማድረግ ነው ማለት ነው ስራው። በምን አማካኝነት? በልዩ ወንጌል አማካኝነት የእግዚአብሔር ፈቃድ በሚመስል ነገር ግን የእግዚአብሔር ፈቃድ ባልሆነ ነገር፣ ጥሩ በሚመስል ነገር ግን የእግዚአብሔር ሐሳብ ባልሆነ ነገር የእግዚአብሔርን ነገር በማጣመም የእግዚአብሔርን እቅድ ማሰናከል ነው። ይሄ ደግሞ ልዩ ወንጌል ነው። በገላትያ ቤተክርስቲያን የሚሆነው ይሄ ነው። እነ ጳውሎስ የእግዚአብሔርን ጸጋ ወንጌል ከሰበኩላቸው በኋላ አንዳንድ ሰዎች መጥተው ደግሞ ከእግዚአብሔር ጸጋ ወንጌል ውጪ የሆነን ነገር በመጨመር በመቀላቀል ለገላትያ ቤተክርስቲያናቶች ሰበኩላቸው አይደል? ከዛ በኋላ እኮ በልባቸው የተጻፈውን በልባቸው ተሰቅሎ የነበረውን ኢየሱስ ክርስቶስን ምስሉን አጠፉባቸው። በውስጣቸው ያለውንም ለጳውሎስ የነበረውንም ፍቅር አጠፉባቸው። አያችሁ፣ ይህ የዚህ የልዩ ወንጌል ባህሪ ነው። ይሄ መልካም ይመስላል፣ ጥሩ ይመስላል፣ በጎ ይመስላል፣ ነገር ግን ሰውን ያበላሻል ማለት ነው። ልክ ሁለተኛ ቆሮንቶስ መጽሐፍ ምዕራፍ 11 ቁጥር 1 ላይ እንደሚናገረው እባብ በተንኮሉ ሔዋንን እንዳሰታት አለ፣ ሐሳባችሁ ተበላሽቶ ለክርስቶስ ካላችሁ ቅንነትና ንጽሕና እንዳትለወጡ ብዬ እፈራለሁ አለ። ስለዚህ ልዩ ወንጌል ምን ያደርጋል? ለክርስቶስ ያለንን ቅንነትና ንጽሕና ያጠፋል። ከዛ በኋላ ይለውጠናል ማለት ነው። ሐሳባችን ይበላሻል። ቅንነት፣ ንጽሕና፣ ፍቅር፣ በጎነት፣ ቸርነት ይጠፋል ማለት ነው። ስለዚህ ልዩ ወንጌል ማለት ከእግዚአብሔር ሐሳብ በተቃራኒ የሆነ ነገር ማለት ነው። መልካም ነው የሚመስለው፣ ጥሩ ነው የሚመስለው፣ ግን የእግዚአብሔር ሐሳብ አይደለም። ካያችሁ በዘፍጥረት መጽሐፍ እኮ ሶስት በሔዋን በአዳም በሔዋንና በእባቡ የምንማረው ሶስት ነገር አለ። የምንማረው ሶስት ነገር አለ። በተለይ በእባቡና በሔዋን ምንድነው? ሔዋን አንድ ነገር አድርጋለች አይደለ? በእግዚአብሔር ቃል ላይ መጨመር ነውር ነው። ጳውሎስ ይህንን ነገር ደጋግሞ ያሳስባል። በውኑ እግዚአብሔር ከገነት መካከል ካለው ዛፍ እንዳትበሉ ብሎ አዟልን ብሎ በጠየቃት ጊዜ እንዳትበሉ ከዛስ አትንኩትም ብሎናል አለች። ይሄ በእግዚአብሔር ቃል ላይ መጨመር ነው። ስለዚህ የእግዚአብሔርን ወንጌል ወይም የእግዚአብሔርን ጸጋ ወንጌል ልዩ ወንጌል የሚያደርገው አንዱ በእግዚአብሔር ቃል ላይ ጨምረን የምንሰብከው ከሆነ ልዩ ወንጌል ያደርገዋል። ሁለተኛው ደግሞ እባቡ ምንድን ነው ያላት? ይህን በበላችሁ ጊዜ መልካምና ክፉን ታውቃላችሁ አለ። ከዛስ እንደ እግዚአብሔርም ትሆናላችሁ አለ። ቀላቀለው ማለት ነው። ያችሁ እግዚአብሔር አስቀድሞ መልካምና ክፉን እንደሚያውቁ ነግሯቸዋል። በአጭሩ ምን ልላችሁ ፈልጌ ነው፣ በመጽሐፍ ቅዱሳችን ብዙ አይነት ወንጌሎች አሉ ማለት ነው። እኛ ግን በስፋት የምንማረው የእግዚአብሔር መንግስት ወንጌልንና የእግዚአብሔርን ጸጋ ወንጌልን ነው ማለት ነው። እነኝህን ሐሳቦች በደንብ ልዩነታቸው ምንድን ነው? ለምንድን ነው መለያየት ያስፈለገው? ምንድን ነው መሰረታዊ ልዩነታቸው ብላችሁ የምትጠይቁ ሰዎች ካላችሁ በቂ የሆነ መጽሐፍ ቅዱሳዊ ማስረጃ ስላለ ይህንን በደንብ ከፋፍለን ለያይተን መመልከት አለብን ማለት ነው። ለምሳሌ ልክ ጳውሎስ እንደሚናገረው ገላትያ መጽሐፍ ምዕራፍ 2 ቁጥር 7 ላይ እንደዚህ ይላል። ተመልሰው ግን ጴጥሮስ ለተገረዙት የሆነውን ወንጌል አደራ እንደሰጠው እንዲሁ ለእኔ ደግሞ ላልተገረዙት የሆነውን ወንጌል አደራ እንደሰጠኝ አዩ። ለተገረዙት ሐዋርያ እንዲሆን ለጴጥሮስ የሰራለት ለእኔ ደግሞ ለአሕዛብ ሐዋርያ እንዲሆን ሰርቶልኛል አለ። ጴጥሮስ ለተገረዙት ወንጌልን ሰራለት፣ ወንጌል ነው። ለእኔ ደግሞ ላልተገረዙት ለአሕዛብ ወንጌልን ሰራልኛል። ሁለቱም የምስራች ነው። ሁለቱም ወንጌል ነው። የእነኝህን የሁለቱን ወንጌላት መሰረታዊ ልዩነት ምን እንደሆነ መመልከት አለብን። ስለዚህ ይሄ ሁላችንም ልናውቀውና ልንረዳው የሚገባው እውነት ነው ማለት ነው። እኛ የዳንነው እውነትን ወደ ማወቅ ለመድረስ ነው አይደለ? እንግዲህ ሰዎች ሁሉ እንዲድኑ ከዛ እውነትንም ወደ ማወቅ እንዲደርሱ እግዚአብሔር ይወዳል ይላል በአንደኛ ጢሞቴዎስ መጽሐፍ ምዕራፍ 2 ከቁጥር 1 ጀምሮ። ስለዚህ እውነትንም ወደ ማወቅ ለመድረስ ነው የምንማረው ልላችሁ ፈልጌ ነው። መጽሐፍ ቅዱስ በተለያየ ዘመን በተለያየ ጊዜያቶች ውስጥ እግዚአብሔር ለሰው ልጆች ያለውን በጎነትን መልካምነትን የገለጠበትን መንገድ ፈቃዱን ወደ ሰው ልጆች የላከበትና ለሰው ልጆች ያስታወቀበት መንገድ ስለሚለያይ ማለት ነው። ስለዚህ ሰፊ ደግሞ ልዩነቶች አሉት በእግዚአብሔር መንግስት ወንጌልና በእግዚአብሔር ጸጋ ወንጌል መካከል ነው ማለት ነው። ሁለቱም ወንጌል ነው። ሁለቱም ወንጌል ነው። የእግዚአብሔር ጸጋ ወንጌልም የእግዚአብሔር መንግስት ወንጌልም ሁለቱም በመጽሐፍ ቅዱሳችን የእግዚአብሔር ወንጌል ተብሏል። በሮሜ መጽሐፍ ምዕራፍ 1 ላይ አስቀድሞ ተስፋ ለሰጠው ለእግዚአብሔር ወንጌል ተለየ ስለሚል፣ ይህም ወንጌል በስጋ ከዳዊት ዘር ስለተወለደ እንደ ቅድስና መንፈስ ከሙታን መነሳትን የተነሳ በኃይል እግዚአብሔር ልጅ ሆኖ ስለተገለጠው ስለ ልጁ ነው፣ እርሱም ጌታችን ኢየሱስ ክርስቶስ ነው ይላል። በሁለቱም ወንጌላት ኢየሱስ ክርስቶስ ነው የተሰበከው። ነገር ግን በጸጋ ወንጌል ኢየሱስ ክርስቶስ እንዴት ተሰበከ? በመንግስት ወንጌል ኢየሱስ ክርስቶስ እንዴት ተሰበከ? በጸጋ ወንጌል ስለ ኢየሱስ ክርስቶስ ምን ተሰበከ? በመንግስት ወንጌል ስለ ኢየሱስ ክርስቶስ ምን ተሰበከ? ምንድን ነው ዓላማው? ይህንን ማወቅ በጣም መሰረታዊ ነገር ነው። እህትና ወንድሞች፣ የሁለቱን የመንግስት ወንጌልና የጸጋ ወንጌል ልዩነቶችን በስፋት እንመለከታለን። ሁላችሁም እንድትከታተሉ ጸጋ ይብዛላችሁ። ተባረኩልኝ።